ድራማ ክፍል 11 እንግዲህ እንደቀጠለ ነው ማለት ነው። በጣም አጓጊና ደስ የሚል ድራማ ነው ማለት ነው። እንግዲህ ቢዛና ቲጂ ጓደኛዋ ሱራፌል ዶክተሩ ሳሚ ሉሲ ሆነው እንግዲህ የሚሰሩትን ስራ እንደምታዩት ደስ በሚል ሁኔታ ነው እየቀጠለ ያለው ማለት ነው። ግን እንደኔ ሉሲ ያስፈራችው ሰው አለ ብዬ ሉሲ እንግዲህ የምታያቸው የምታደርጋቸው ነገሮች እንደገና ደግሞ የምትከየላቸው ነገሮችን ያለውን ነገር ስናይ መጨረሻውን ታበላሹ ይሆን እንደ የሚለውን እንግዲህ በጉጉት እየጠበቅን ነው ማለት ነው። ሉሲ እንግዲህ ለሁለቱም ተላላኪ ናት ማለት ነው። እንግዲህ መጨረሻውን አብረን የምናየው ነው የሚሆነው። አሪፍ ድራማ ይወጣዋል ብዬ አስባለሁኝ። ሰላም ሰላም፣ ውድና የተከበራችሁ የአልማዝ ዩቱብ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ቢዛ ድራማ ሁላችንም በጉጉት የምንጠብቀው እንግዲህ እስከ ዛሬ በጉጉት የምንጠብቀው ክፍል 11 ተለቋል ማለት ነው። ያው ቶቶላ አይለቁም፣ የሰውን እይታ ለመሳብ ይመስለኛል። ቶቶላ እየለቀቁ አይደለም፣ ግን አሪፍ ድራማ ይወጣዋል ብዬ አስባለሁ ማለት ነው። እንግዲህ ምንድን ነው የሆነው? ሉሲ ለሁለታቸውም ለቲጂ ለቢዛ ጓደኛ እና ለነሳሚ ተላላኪ ናት ማለት ነው። ለሁለቱም ነው እየሰራች ያለችው። ግን እያስተዋልኩትና እያየሁት ያለሁት ነገር ሉሲ ሳሚ ከቢዛ ጋር የሚያደርገው ቅርርቡነት ምንም ደስ እያላት አይደለም። ነገሩን ታበላሸዋለች ብዬ እፈራለሁ። እንግዲህ ሉሲ እያደረገች ያለችው የሚሰሩትን አንድ በአንድ የምሰሩትን ስራ አብሬ ማየት እፈልጋለሁኝ። አሁን እራት ልጋብዝህ ብለሽ አማሌው ወይም እራት እንብላ ብለሽ ይዘሽ ውጪ። ግን አንቺና ሉሲና ሳሚ ስትሳሳሙ ቪዲዮ ማየት እፈልጋለሁ ብላታለች ማለት ነው ቲጂ። እንግዲህ ሉሲ ለሁለታቸውም ነው የምትሰራው። ለነሳሚም ትሰራለች፣ ለቲጂም ትሰራለች። ከሁለቱም ነው እየተላላከች ያለችው። ግን ነገሩን ያበላሸዋል ብዬ የማስበው ቢዛና ሳሚ ሲቀራረቡ ደስ አይላትም ማለት ነው ሉሲ። እንግዲህ ሉሲ ባገኘችው አጋጣሚ ፍቅር እንዳለባት እንደምትወደው ለሳሚ ማሳየት ትፈልጋለች። እንግዲህ እራት ጋብዘኝ እንውጣ፣ እንደገና ደግሞ እራት ስትበሉ ፏ ብትን ብለሽ አብረሽው ሂጂ እራት ብሉ ካለችን በኋላ አንቺና ሉሲና ሳሚ ስትሳሳሙ የሚያሳይ በቪዲዮ እየተገደፈ ማየት እፈልጋለሁ ትላታለች ቲጂ ማለት ነው። እንግዲህ ለሉሲ አጋጣሚው ደስ ይላል ብላ ከሳሚ ፍቅር ስላለባት ይሄ አጋጣሚ በጣም አስደስቷታል ማለት ነው። እንግዲህ ሉሲ ሰራተኝነትን መምሰሉን ትታ ፏ ብትን ብላ በሌሊት ልብስ ትለብስና ታምርና ፏ ብትን ብላ ወደ ሳሚ class ትሄዳለች ማለት ነው። እንግዲህ ከሳሚ class ስትሄድ ሳሚ ደግሞ በጣም ይደነግጣል ማለት ነው። የደነገጠው እንግዲህ መጣሁ ልብስህን አውልቅ ብላ ስትለው ኧረ አሁንስ ልቤን ልታወልቂው ነው የመጣሽው ልብሴን ብቻም አይደለም ብሎ ይላታል ማለት ነው። እኔ እኮ አንተ ጋራ ግዴታ እራት መብላት ፈልጌ ሳይሆን mission ኣችን እንዳይበላሽብን የታዘዝኩትን ስራ መስራት ስላለብኝ ነው። ይህን ከሰራች ደግሞ ዳጎስ ያለ ብር እሰጥሻለሁ ስላለችኝ ለዛ ነው እንጂ እኮ አንተ ካልፈለግ ግዴታ አይደለም ብላ ትለዋለች ማለት ነው። እንግዲህ ሳሜ ደግሞ ግዴታ እራት መብላት አለብን፣ ግዴታ እኮ መብላት አለብን በልተናል ብለን እኮ ማለት እንችላል ብሎ ሲላት፣ አይ ሳንወጣ ካየ እኮ ታውቃለህ ሴትየቱ አታምንም፣ ግዴታ መውጣት አለብን ስትለው፣ አይ እንደዛማ ከሆነ እኮ አሪፍ ነገር ነው፣ ለምን ወጣ ብለን ወደዛም ወደዚህም ብለን አንመለስም? ከዛ ደግሞ አንቺና እኔ ልክ የተሳሳምን አስመስለን ጠጋ ብለን እንደዚህ ሲላት፣ እሷ ደግሞ የእውነት መስሏት በጣም እየቀረበችው ነበርና እንደዚህ አድርገን ፎቶ እንልክላታል ብሎ ሲላት፣ አንተ ደደም ነህ፣ በጣም ደደም ነህ፣ ይሄን ያክልማ ምናምን ብላ በጣም ትበሳጭበትና እሷ ግን የእውነት የሚስማት ነበር የመሰላት ሳሚ። እዛ በጣም ትበሳጭና ወጥታ ትሄዳለች ማለት ነው። እንግዲህ እንደዛ ስታደርግ የመሰላት በቃ ይህን ህልም እውን አርግልኝ፣ ይህንማ ሉሲ እውን ማድረግ አለብሽ፣ ይሄ በህልም ብቻ አይደለም እውን መሆን አለበት ብላ ትላለች ማለት ነው። እንግዲህ ብንን ስትል ያደረገችው ሁሉ ነገር በህልሟ እንደሆነ ስታቅ እንግዲህ ይህን ህልሜን መልሼ ተኝቼ ህልሜን ልጨርስ ወይስ ምንድን ነው? ወይ ይህ ህልምማ እንዳመልጠኝ አልፈልግም፣ በእውን ማድረግ አለብኝ ብላ ታስባለች። እኔ ግን የመሰለኝ የእውነትም እንደዛ የምትከየነው ነገር እውነት መስሎኝ ነበር እና በጣም ፈርቼ ነበር። የምታበላሸው ሁሉ ነበር የመሰለኝ፣ ግን እየተከየለች ነው። እንግዲህ ነገሩ እንደዚህ ነው።
እሷን እንደዛ ተቆጥታ ስትሄድ ምን ሆነሽ ነው የተቆጣሽው? አንቺ ላይ ግን ምንድን ነው እየተሰማሽ ያለው? ከቢዛ ጋር ጧት ማታ ስገናኝ እየቀናሽ ነው እንዴ ብሎ ሲላት kitchen ሄዶ እሷ ደግሞ ለምን ብዬ ነው የምቀናው? ለምን እቀናለሁ? እኔ እኮ ስራዬ ስለሆነ ነው። አንቺንም እዚህ ቤት አምጥቼ ያስገባሁሽ እኮ ስራችንን እንድንሰራ ነው አይደል? እኔም ደግሞ ስራዬ ነው እየሰራሁ ያለሁት። ለምንድን ነው የምትቀኒው? ምናምን ብሎ ይላታል። እኔ እኮ እጋብዝሻለሁ፣ በቃ ዛሬ ማታ ወስጄ እራት እንድንበላ አደርጋለሁኝ፣ አትቀየሚ ምናምን ብሎ ሲላት ሳሚ ሉሲን፣ ሉሲ ደግሞ ሳቅትልና እውነትህን ነው ትለዋለች። አዎ እውነቴን ነው፣ ግን ያቺ አሞራ ቲጂ ስላለች ሳይሆን እኔ አንቺን መጋበዝ ስላለብኝ ነው እና ዛሬ ማታ እንወጣል ምናምን ብሎ ይላታል ማለት ነው። እሷ ደግሞ በጣም ደስ ይላትና በቃ እስኪ ነይ እቀፊ ምናምን ብሎ እቅፍ ሲያረጋት ቢዛ ታያቸዋለች ማለት ነው። እንግዲህ ቢዛ ስታያቸው በጣም ደስ አላላትም። ምክንያቱም እኔ ከቢዛ ከሳሚ ፍቅር እየያዛት ይመስለኛል። ቢዛ ምን እየሆንሽ ነው? ራስሽን ወደ የት እያመራሽ ነው? የራስሽን ህይወት በጥብጠሽ የሰውም ህይወት መበጥበጥ አለብሽ ማለት ነው። እኔ እኮ ግን ነገ ማታ ያመሰግናለሁ እራት ልጋብዘው አስቤ ነበር ሳሚን፣ ያሳዝናል ብላ ትቀየምና ቢዛ ትመለሳለች ማለት ነው። እንግዲህ ነገሩ እንዲህ ነው። ከቤታቸው ዶክተሩ ደግሞ የቢዛ ዶክተር ሮቤል ከቤታቸው ይመጣል ማለት ነው። እንግዲህ ይቺ ልጅ እየጠጣች ነው፣ ላላት በሽታ 6 ወር ነው የቀረች ተብላለች። መጠጥ ጥሩ አይደለም እኮ ለእሷ የዶክተር እኔ ጓደኛዬን ቢዛን ከራሴ በላይ አምናታለሁ፣ ግን ይሄ ነገር ጥሩ አይደለም ብላ ስትለው ማለት ነው። ሮቤልም ከቤዛ ፍቅር ስላለበት ለምንድን ነው የምትጠጣት? ማን ጋር ሄዳ ነው የጠጣችው ብሎ ሲላት ያን ዘመዴ የተባለው ጋራ ነዋ፣ ዘመዷ የተባለው ሰውዬ ወስዶ ነዋ ያጠጣት እንጂ እሷማ መጠጣት ታውቅም ብላ ስትለው ግን ያን ሰውዬ እኔ አላማረኝም ብላ ትለዋለች ለዶክተሩ ማለት ነው። ቲጂ ጓደኛዋ ያላማረኝ ይሄ ዘመዴ ነው የሚባል ነገር እስከ ዛሬ የሌለ ዝምድና አሁን በድንገት ወጥቶ አሁን እሷ ስለታመመኝ ስለሰማ ብቻ ገንዘቧን ለመውረስ ይሆናል የመጣው። ይህን ልጅ ግን በደንብ ማጥናት አለብን ብላ ትለዋለች ለዶክተሩ። ዶክተሩ ደግሞ እንዴት ነው ይሄ የሚሆነው? ገንዘብ ውርስ ምናምን የሚለው እሷ በሽታ ላይ ወድቃ እንዴት እንደዛ ሆኖ ይሆናል? እኔ ግን ምኑም ደስ አላለኝም ብሎ ይላታል ዶክተሩ ማለት ነው። እንግዲህ ቢዛን ዶክተሩ የቀጥራትና ያገኛታል። ቢዛ አንቺ እያደረግሽ ያለሽው ይሄ ለ6 ወር የተሰጠው ጊዜ ምንድን ነው? ይሄ የአክስቴ ልጅ የምትይው ነገር ምንድን ነው? እሷ እኮ ከቤትሽ እኮ ሲሄድ ባለቤቲቱ ጓደኛሽ እንጂ አንቺ አትመስሊም። ስለዚህ ለምንድን ነው የምትጠጪው ብሎ ሲላት ማን ይሄን የነገረህ? ጓደኛዬ ቲጂ ናት አይደለ የነገረችህ ምናምን ብላ በጣም ትበሰጭበታለች ማለት ነው። እኔ ላንቺ ብዬ ነው። ስሚ፣ ለምን የተሻለ ሀሳብ አናመጣም? አንተ ብቻ ይሄን በሕክምናው እርዳኝ እንጂ ሌላው ችግር የለውም ለእኔ ተወስትን እንዴት ችግር የለውም። አንዴ ይዝሮ ተነካክቼበታለሁኝ። ገንዘብሽን መኪናሽን እና ቤትሽን ለማስመለስ ነው አይደል ብሎ ሲላት አዎ ገንዘቤን ማስመለስ አለብኝ ብላ ትለዋለች። አንቺ ገንዘብ ብቻ ከሆነ የፈለግሽው ከኔ እኮ እጥፉ አለ፣ ከኔ ጋራ እጥፍ ገንዘብ አለ፣ ለምን አታይለትም አይበላውም ብሎ ሲላት እኔ የማንም ጥገኛ መሆን አልፈልግም፣ የማንም ጥገኛ እንዲሆን ዘመዶች አላስተማሩኝም ብላ ትቀየመዋለች። የራሴን ገንዘብ የሆነ እንጂ የማስመልሰው የሰው ጥገኛ መሆን አልፈልግም ብላ ለዶክተሩ ትመልስለታለች ማለት ነው። ዶክተሩም ደግሞ መለስ ይልና ለምን እንደዚህ አይነት ሀሳብ አናመጣም ብሎ ይላታል። ምን አይነት ሀሳብ ብላ ስትለው በሽታዋ በጣም over ስለሆነ ውጭ ሀገር ሄደሽ መታከም አለብሽ ስለተባለ ቤቱ ተሽጦ መታከም አለብኝ ብለሽ ትይዋለሽ ባልሽን ሱራፌልን ሲላት ሱራፌል በፍጹም በዚህ ነገር አይስማማም፣ ይሄ መሆን የለበትም ብላ ትለዋለች። ችግር የለውም ይሆናል። ለምን እንደዛ ቤቱ ሲሸጥ እኔ ባዙሪት በሌላ ሰው አስገዛውና ቤቱን አስገዛውና እኔ ላንቺ ገንዘብሽ እንድመለስ አደርጋለሁ ብሎ ይላታል ማለት ነው። አንተ ብቻ የሕክምናውን አሳካልኝ እንጂ ሌላው ችግር የለውም፣ አንተ እኮ ጥሩ ሰው ነው ብላ ስታቅፈው አመሰግናለሁ ብላ ስታቅፈው ልክ ሉሲን ሲያቅፍ እንዳየችው ቢዛ አሁንም ደግሞ ቢዛ ዶክተሩን ስታቅፍ ደግሞ ሳሚ ያያታል ማለት ነው። እንግዲህ ሳሚ ከሳሚም ከቢዛም ያልተገለጸ ፍቅር እንዳለባቸው ነው እያየሁኝ ያለሁት ማለት ነው። እንግዲህ ስለዚህ አሁን ደግሞ እዛ ዶክተሩን ሰላም ብላ ከተመለሰች በኋላ ተናዳ እየበረረች ከቤት ትመጣና አንቺ ጓደኛዬ ትመስለኝ ነበር፣ አንቺ ውርደታም፣ አንቺ እንዴት ነው በገዛ ቤቴ ላይ ተቀምጠሽ ይሽቅ ብለሽ ነው ያልሽው? እንዴት ነው መጠጣቴን ለዶክተሩ የነገርሽው? ብላ ትላታለች።
እኔ እኮ ላንቺ አዝኜ እኔ ላንቺ ማሰብ አይመስልሽም አይደል? እኔ እኮ በጣም የምወድሽ ጓደኛዬ ነሽ። እኔ በጣም ስለምታሳዝኝኝ እንድታማ ይሄን ተጠጣለኝ ብዬ አማክሬዋለሁ። ይሄ ነው ያስጠላሽ አይደል? በቃ ተይው፣ ችግር የለውም። ከቤትሽ መጣሁብሽ እንጂ አልመጣሽብኝም። በቃ እወጣልሻለሁኝ። እኔ ቤቱን ለቅቄ እሄድልሻለሁ ስትላት እኔ ቤት ልቀቂ አላልኩም፣ ግን በህይወቴ እየገባሽ አታብኪ ነው ያልኩሽ ብላ ስትላት በቃ በቃ እኔ ቤቱን ለቅቄ እሄድልሻለሁ ብላ ስታለቃቅስና ስታስመስል ሳሜና ሉሲ ደግሞ እያዩ ነበረ። አንቺ አንቺ ጉማሬ ያዞ እምባ መታለቅስ፣ እነዚህ ሁለት አስመሳዮች እኛ ሳንወጣ በፊት ይቻ ሞራ ልትወጣ ነው ማለት ነው። በቃ ቤቱን ትልቀቅልን እያሉ ሳሚና ሉሲ ተነባብረው kitchen cabinet ውስጥ kitchen ውስጥ ተደብቀው እያዳመጡ ነበር ማለት ነው። እንግዲህ ሲያዳምጡ የሆነ ሌባ ይገባል ከቤታቸው ማለት ነው። ሁላችሁም ባላችሁበት ቁጭ በሉ፣ ቁጭ በሉ፣ ባላችሁበት እንዳትንቀሳቀሱ ምናምን ብሎ ሲላቸው ሉሲና ሳሚ okay፣ የገባው ሌባ የሉሲና ሳሚ የሚያውቃቸው ሌባ ነው። እንግዲህ ከገባ ካስፈራራቸው በኋላ ቲጂን ተነሺ ተነሺና በዚህ ረዝም ገመድ ባልሽን እሰሪው ሲላት አረ ሚስቴ አይደለችም ብሎ ይላል ሱራፌል ማለት ነው። እንግዲህ ተነሽና እንግዲያማ ባልሽ ካልሆነ በደንብ ታስሪዋለች፣ ተነሽና ሰሪው ምናምን ብሎ ጥፍንግ አድርጋ ካሰረችው በኋላ ደግሞ ቢዛ ደግሞ ቲጂን እንድታስር ያስገድዳታል ማለት ነው። ሁለታቸውንም ካሰረቻቸው በኋላ ደግሞ ነይ አንቺ ወደዚህ ወደ መሀል ብሎ ቢዛን ወደ መሀል ያስገባትና ደግሞ እሷንም ያስራታል ማለት ነው። የምፈልገውን ነገር እሰጥሃለሁኝ፣ ምንድን ነው የምትፈልገው ግን አታሰቃየኝ ምናምን ብላ ስትናገረው ምንድን ነው ያለው? ሉሲና ሳሚ ከ kitchen ኑ ተደብቀው እያዳመጡ ስለነበረ የሳሚ ስልክ ሲጠራ ሁለታቸውም እንደ ሰው እንዳለ እና ሰው እንደተደበቀ ሲገባቸው እይታቸው ወደ kitchen ኑ ሆነ ማለት ነው። ሁለታቸውም ተደናግጠው እንግዲህ በዚህ አልቋል ማለት ነው። ለቀጣዩ ምን ይሆን? ሉሲና ሳሚ ይያዛሉ ወይም ከሌባው ጋር እንደተመሳጠሩ ይነቃባቸዋል ወይስ ምን ይሆናሉ? መጨረሻቸውን ሁለታቸውም ሶስታቸውም ከታሰሩ በኋላ ቤታቸውን ሰርቆ ይወጣል የገባው ሌባ ወይንስ ምንድን ነው የሚሆነው የሚለውን በቀጣይ ድራማ የምናየው ነው የሚሆነው። በጣም አጓጊ፣ በጣም አሪፍ ድራማ ነው ማለት ነው። እንግዲህ የሉሲ ነገር ሁሉም ሰው እንደኔ አስፈርቶታል ማለት ይቻላል። ምክንያቱም ሉሲ የሁላቸውንም ሚስጥር በእጇ ስለሆነ ቢዛን የምታጠቃት ይመስለኛል። ምክንያቱም ቢዛና ሳሚ መፋቀራቸው ስለማይቀር ሉሲ ደግሞ ያን ስሜት ደግሞና የሚያረጉት መቀራረብ ደስ እያላት አይደለም። ሉሲ ሳሚን በደንብ ትወደዋለች፣ ታፈቅረዋለች። ይህ ነገር የቢዛና የእሷ መቀራረብ ምንም አይነት ስሜት አልሰጣትም። እንግዲህ መጨረሻቸው ምን ይሆናል የሚለውን አብረን ነው የምናየው። አሪፍ ድራማ ይወጣዋል ብዬ አስባለሁ። ውድና የተከበራችሁ የአልማዝ ዩቱብ ተከታታዮች በቀጣይ ክፍል 12 እስከምንመጣ ድረስ ለዛሬው ይዤላችሁ የነበረው ይህን ይመስላል ማለት ነው። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለቀጣይ እንግዲህ ክፍል 12ን ይዤላችሁ እመጣለሁ ማለት ነው። መልካም ቆይታ።